እባካችሁ ስልክ የምትደውሉኝ ሰዎች ከጀመርኩ በኋላ ብትደውሉኝ ደስ ይለኛል።
ኑሮ ጭቅጭቅ ብቻ ነው። እውነት ከተገኘ ፍቅር ሀብት እኮ ነው። አስመራሪ ኑሮ ጭቅጭቅ ብቻ ነው። እውነት ከተገኘ ፍቅር ሀብት እኮ ነው። የከረረ ነገር ጦም ሲመጣ ከብቶ ፍቅር ያሳርቃል ተንኮልን አሸሽቶ።
Everybody's like, he's no item. Please don't like him. He don't wife him. He one nights him. If she don't like him, she never met him. Groupies try to take advantage of him. He won't let him. He don't get him. So he treats him like he treats him. Better them than me. She don't agree with him. She's mad at that. He's not having that. So those opposites attract like magnets.
ብዙ ጊዜ ነው፣ ብዙ ጊዜ ነው። በማጣት አላምንም፣ ፍቅር ሀብት እኮ ነው።
ሰላም ሰላም ሰላም፣ እንደምን አላችሁ?
የኑሮ ፍትሰው ብዙ ጊዜ ነው፣ ብዙ ጊዜ ነው።
ትላለች ብዙነሽ በቀለ። እንግዲህ
ፍቅር ሀብት እኮ ነው፣ ፍቅር ሀብት እኮ ነው።
ሰላም ሰላም ሰላም፣ እንደምን አላችሁ? የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ የኢትዮጵያዊ ብሔርተኝነትን እንግዲህ የጀመርነው መጀመሪያ እንደምታውቁት ፉከራ አስፈላጊ ነው። ለሁሉ ነገር መፎከር ስላለብን ነው። በፉከራ ነው የጀመርነው። በፉከራ ጀምረን ደግሞ በፍቅር ነው። ፍቅሩ በዚህ አይቆምም፣ ይቀጥላል። እንግዲህ ጓደኞቻችን invite ስልክ የደወላችሁ የነበራችሁ ወዳጆች አለ፣ diss ላረጋችሁ አይደለም። እንደው አንዳንድ ነገሮችን technical ነገሮችን እያዘጋጀው ስለነበረው እንደምታውቁኝ እንደ ወይኔም ወይ እንደ ኢሳት ተቀጥረው የሚሰሩ ሰራተኞች ስለሌሉኝ እኔውና እንዲሁም አንድ ረዳቴ እንዲሁም ያ ደግሞ ደስ ባለው ሰዓት የሚመጣው ቴክኒሻኔ ናቸው ያለ ነው እና ብዙ አንዳንዴ ዘግየት ብንል ቅር አይበላችሁ ነው የምንለው። እንግዲህ ፖለቲካችን የተለያየ ደረጃዎችና የተለያየ ክስተቶች እያጋጠሙት ነው። ጃዋር ከነሜጫው አዲስ አበባ ገብቷል። I don't know እንዴት አድርጎ ኢትዮጵያዊ እንደሆነ ነው። ምክንያቱም ተጭኖበት ነበረ። ያወረደለት ሰው ማን እንደሆነ፣ መቼ እንደወረደለት፣ በምን ሰዓት እንደወረደለት፣ በምን ምክንያት ጭነቱ እንደወረደለት ሊነግረን የሚያስፈልግ ነገር አለ። ከዛ አዲሱ የምራቸው ከሆነ አዲሱ የጦር ኃይሎች ኤታማዦር ሹም ለወታደሮች በተለይ ደግሞ ወታደሮችን በሚመለከት የሰጡት አመለካከት በእውነቱ ጥሩ አመለካከት፣ ጥሩ ትዝብት ይመስላል። ማለትም የሰጡት ማስጠንቀቂያ በእርግጥ genuine ከሆነና sincere ከሆኑ በእውነቱ መሆን ያለበትን ነገር ነው የተናገሩት። በአንድ ህገ መንግስትና በዜጎችና ወይም በመንግስትና በወታደሮች መካከል ያለውን ግንኙነት አስረግጠው ለመናገር ነው የሞከሩት። እንግዲህ ያንን እስቲ ከራሳቸው አንደበት ብንሰማቸው መልካም ነው ብዬ አስባለሁኝ ነው። እና እስቲ ከራሳቸው አንደበት እንሰማቸዋለን። እስቲ እሱን እስካገኘው ደግሞ መቼም ፍቅር ፍቅር ብላችሁ ልትሞቱ ነው እና ፍቅር እንዳይጨርሳችሁ ያው ፍቅር ያዘኝ ብለሽ ምንትን ነበረ ወይዘሮ አበበች አዱኛ የሚባሉ አዲስ አበባ ውስጥ ከአውቶ ክፍለ ሀገር አውቶቡስ ተራ አጋቢ ድሮ እንግዲህ ስንሰማ መጠጥ ቤት የከፈቱ ዳንስ ቤት ነበሩና ምን ይሉ ነበረ ሰራተኞቻቸውን ሲቀጥሩ፣ ፍቅር ያዘኝ ብለሽ አትበይ ገንተር ወንተር፣ እኛም አንድ ሰሞን እንዲህ አድርጎን ነበር የሚለውን ነው። እና ለእናንተ ለፍቅረኞች እንግዲህ ሌሊቱ አልነጋ ላላችሁ ፍቅረኞች ከአብይ፣ ከአብዮታዊ ዲሞክራሲ፣ ከሌሎችም ከፌዴራሉ መንግስት የሶማሊያን ክልል ከአብዲ አሌ ኃይሎች ወይ ደግሞ ጋንግስተሮች ተቆጣጥሬያለሁ እያለ ያለበት ሁኔታ ነው። ነገር ግን የአብዲ አሌ ሰዎች እኛን የምንቆጣጠረው እንደውም አስፈላጊ ከሆነ አንቀጽ 39ን ተጠቅመን ነፃነታችን እናወጃለን የሚል ፉከራ የተለያዩ conflict ኦች ናቸው። በአንዳንድ በኩሎች ፌዴራል መንግስቱ እንደተቆጣጠረ ነው። በዚህ ጉዳይ ላይ ከሀገሪቱ ባለስልጣናት መካከል እንግዲህ ከሀገሪቱ ባለስልጣናት መካከል የጦር ኃይሎቹ የኤታማዦር ሹም የሆኑት አቶ ተገዳዳይ ማን ናቸው? በዚህ ጉዳይ ላይ የተለያየ አስተያየት ሰጥተዋል። እንግዲህ ያንን በተመለከተ የየራሳቸውን አስተያየት የሰጡበት ነው። በዚህ ጉዳይ ጀነራሉ በተለይ ደግሞ በምስራቁ በሚመለከት፣ okay፣ እንግዲህ ይህን ይመስላል። እስቲ እናዳምጠው።
የሚቆየው environment ነው የሚወስነው።
Okay፣ ይቅርታ።
የሚቆየው ሁኔታ ነው የሚወስነው።
ይህ እንግዲህ የኤታማዦር ሹም የሆኑት ጀነራል ሳረ ለወታደሮቻቸው ወይም ለጦር አዛዦቻቸው ሰብስበው ካደረጉት ንግግር የተወሰደ ነው። እስቲ እንድታዳምጡ ጋብዛቸው።
በሀገራችን ሰላምና መረጋጋት የመስራት ጉዳይ ዋና ተልዕኳችን የመከላከያ የጸጥታው ኃይል በአጠቃላይ። ስለዚህ አሁን ተደጋጋሚ እንደሰማችሁት በቴሌቪዥን በሰጠው ላይ ይህን ያለው ሁኔታ ሽግግሩ ተጠቅሞ ለውጥ የሃይማኖት አክራሪነት ሊሆን ይችላል። የተለያዩ ኮንትሮባንዲስቶች ሊነግዱበት፣ በሀገሪቱ ህገወጥ የሆነ የኢኮኖሚ ስርዓት እንዲኖር ከማድረግ አንጻር የተለያዩ
Already አለ እንጂ exist ያደርጋል።
ሰላሙን አይፈልጉትም። ምክንያቱም ሰላሙ እየተረጋገጠ ከሄደ፣ ዴሞክራሲው እየጎለበተ ከሄደ፣ ኢኮኖሚው እየጎለበተ ከሄደ እነዚህ ኃይሎች ቦታ አይኖራቸውም። የእነሱ ቦታ ሊኖራቸው የሚችል በግርግር፣ በሁከት ነው። ይህ እንዲቀጥል የሚፈልጉት
ማንን እንግዲህ ወደ የትኛው side እንግዲህ በጣም ግራ የሚያጋባ ነው።
ስለዚህ ተጠቅሞ እስካሁን ያው እንደምትሰሙት ያላችሁ በዜና በሶማሌና በኢትዮጵያ ሶማሌና በኦሮሚያ ድንበር ክልል አዋሳኝ፣ በደቡብ ብሔር ብሔረሰቦች አካባቢ፣ በሰሜኑ አካባቢ አልፎ አልፎ የሚታይ እንደዚህ ያሉ ሁኔታዎች አሉ። ይሄ ትንሽ ግርግር ለሌባ ይመቻል እንደሚባለው እንደዚህ አይነት ሁከቶች አሉ። ይሄ ግን የሚቀጥል ሁከት አይደለም። አንድም ሊቀጥል የሚፈቅድላቸው ሰው የለም። ህዝቡም አይፈቅድላቸውም፣ መንግስትም አይፈቅድላቸውም፣ ሁኔታውም አይፈቅድላቸውም። ለተወሰነ ጊዜ ግን ሊጠቀሙበት
የጀነራል ሰዓረ የኤታማዦር ሹም የዚህ መንግስት ለወታደሮቻቸው ባደረጉት ንግግር
እና አሁን የመከላከያ ኃይላችን ሌሎች የጸጥታ ኃይል ይህን ነገር እንዲረከቡትና አግባብነት ባለው መንገድ ያው ህዝባዊ ወገንተኝነታችን ጠብቀን የግዳጅ አፈጻጸማችንም ስርዓት ባለው መንገድ አድርገን ይሄ ወጣ ወጣ ያለው የሚታይ ያለ የጸጥታ ክስተቶች እንድንቆጣጠረው ትእዛዝ ተሰጥቶናል። ሁሉም ኃይላችን እቅድ አውጥተን ስለቆየን፣ ሁኔታውን በቅርብ እየተከታተልን ስለቆየን፣ ኃይላችንም በዚህ አካባቢ አዘጋጅተን ስለቆየን አሁን ይሄ ትእዛዝ ሲሰጥና ሲፈቀድ የመከላከያ ኃይላችን ይሁን ሌላው ፌዴራል ፖሊስ፣ በየክልሉ ያሉ ልዩ ኃይሎች፣ ፖሊስ ራሱ የክልሉ ተቀናጅተን ወደ ስራ ገብተናል።
አሊ አብዲና ልዩ ኃይሉ ጉድ ፈላበት።
በአብዛኛው ከዚያ በተረፈ ተጠናክረን የምንቀጥልበት ጉዳይ ነው የሚሆነው።
Already practical የሆነ ነገር እየተደረገ ነው ማለት ነው።
በህገ መንግስታችንም የሰፈረው ሰራዊታችን ከፖለቲካ ነፃ ነው።
አይ እሱን እንኳን ተወው።
ለህገ መንግስቱና ለህገ መንግስታዊ ስርዓት ብቻ ጠባቂ ትክክል ነው።
ይባላል ይባል ነበር ይላል ብለው።
ይህ ምን ማለት ነው? በተግባር እየመነዘራችሁት የምትሄዱ ነው። ያለው ፖለቲካ ሁኔታ ሊጎትተን አይገባም።
እንዴት አድርገው ድርጅታቸውን በድርጅት እኮ ነው እዛ የደረሱት።
እኛ ከፖለቲካ ውጭ ሁነን ነው ነገሮች ሁሉ ማየት። Army ነን፣ ሰራዊት ነን፣ የታጠቅን ነን፣ የተደራጀን ነን።
ትክክል፣ እንደሱ ነው መሆን ያለበት።
ለግዳጃችን ብቻ ለመወጣት ነው ብቁ መሆን ያለብን። በፓርቲዎች የሚኖር ሽኩቻ፣ በፓርቲዎች የሚኖር ፉክክር፣ በፓርቲዎች የሚኖር ልዩነት የራሳቸው ጉዳይ፣ ራሳቸው ፓርቲዎች የሚሄዱት።
ይሄ ትክክል። ይሄ ነው መሆን
እኛ ህገ መንግስታችንና ህገ መንግስታችን ብቻ ጠባቂ።
ይሄ ነው assert እውነት እውነት ትክክል
ስለዚህ ወደዚህ መጎተት ከጀመር professional army ልንገነባ አንችልም። አንዱ አይችልም።
ትክክል።
Elite ምን ማለት ነው? በስፋት እንወያይበታለን፣ ተወያይታችሁበታል። ሁለተኛው ከዚህ ዘር የሚባል totally መኮነን ነው ያለባቸው።
Bravo ጀነራል ሰዓረ እዴ
በዘር ማሰብ ከጀመር ዴሞክራሲ ልንሆን አንችልም። በዘር ማሰብ ከጀመር ለህገ መንግስታችን ጠበቃ ልንሆን አንችልም።
Thank you.
በዘር ማሰብ ከጀመር ለህገ መንግስታችን የመጨረሻ ምሽግ ልንሆን አንችልም።
Thank you.
በዘር ማሰብ ከጀመር ለህዝባችን እርስ በርሱ እናባላዋለን።
Thank you. 27 ዓመት
ምክንያቱም እኛ የታጠቅን የተደራጀን የሰለጠነ ሰራዊት። ስለዚህ እንደ team ነው የምታስቡት፣ እንደ team ነው እየተመካከራችሁ ስራ የምትሰሩት።
በትክክል።
ዘር የሚባል ከመጣ professional army አንገነባም።
Thank you ጀነራል።
በዚያ የትግራይ፣ በዚያ የኦሮሞ፣ በዚያ አማራ፣ በዚያ ሶማሌ፣ በዚያ አፋር ምናምን ወዘተ እያልን ወደ ቁርቁስ ነው የምንገባው።
Thank you ጀነራል።
ያ አጀንዳችን በህገ መንግስቱ የተሰጠን clear የሆነ መልእክት አለ።
አይ፣ ህገ መንግስቱን እንኳን ጀነራል፣ ሌላ ሌላ ነገር እናውራ።
የተጻፈ የተወያየንበት ነገር አለ።
ህገ
በነገራችን ላይ ይሄ ዘር የሚለው አስተሳሰብ አሁን በሰራዊታችን በከፍተኛ ደረጃ የሚንጸባረቅ አይደለም። በተለይ ከታች ሁላችሁም እንደምታዩት ትንሽ ላይኛው ከተበላሸ ነው ታች የሚበላሸው እንጂ እንደዚህ አይነት አስተሳሰብ አይመጣም።
ታች ከላይ ነው እንጂ የተጀመረው ነገሩ።
ገና ከሸለቆና ሁርሶ ሲሰለጥን ጀምሮ የማይታወቅ የነበረ ከአራቱ ማዕዘን የኢትዮጵያ የተሰባሰበ በአንድ ሳምንት 2 ሳምንት ውስጥ ነው ጓድ ጓድ።
ተውት እባክዎትን ጀነራል። ወታደር እንደዛ ነዋ መሆን ያለበት።
ከዚያ በኋላ ወደ unit ኡ ከመጣ የሚቆየው environment ነው የሚወስነው፣ የሚቆየው ሁኔታ ነው የሚወስነው።
በትክክል። በትክክል።
የዘር የሚባል አስተሳሰብ የሚመክራችሁ totally መቃወም ነው ያለባችሁ። ታስተናግዱታላችሁ ብዬ አይደለም። አፍራሽ ነው።
ታስተናግዷል
Professional army ልንገነባም አንችልም። ዘመናዊ army ልንገነባ አንችልም።
አይቻልም። በጎሳ
ጠንክረን አንድ ሆነን እንድንዋጋም አይችልም።
አይችልም።
ጨርሶ ጠላቶቻችን የሚጠቀሙበት አንድ ምንድነው?
የጎሳ ጦር
በዘር እንድንለያይ፣ በክልል እንድንለያይ አንድነታችን አይፈልጉም።
ይኸውልህ
አሁን ያለው ሁኔታ ኢትዮጵያ ለውጥ ደግሞ ኢትዮጵያ እናስብ፣ በዘር ሳይሆን እንደ ኢትዮጵያ እናስብ።
ይኸው ይሄ ጀነራል ተራማጅ ነው።
በተለይ መከላከያ ደግሞ የኢትዮጵያ ትንሿ ኢትዮጵያ ተምሳሌት ነው። ስንሰለጥንም እንደ ሰራዊት እንሰለጥናለን፣ ስንኖርም እንደ ሰራዊት እንደ ኢትዮጵያ እያሰብን እንኖራለን። ሁሉ በቃ ይሄ መሆን የፖለቲካ ፓርቲዎች፣ የፖለቲካ ልሳኖች ምናምን የሚመጡ መጽሔቶች እንደ ግል ሊያነበው ይችላል።
ስንሞትም እንደ ኢትዮጵያ።
እስካሁን ይህንበት የቆየን አካሄድ አለ። ያ እናስወግደው፣ ምንም ጥቅም ያለው የሚጠቅመው ከሆነ እንደ ግል ሊያነበው ይችላል።
Bravo ጀነራል፣ bravo bravo።
የራሳችን ግን የሰራዊታችን የግንባታ ሰራዊት እንዴት ይገነባል የሚል አለ።
በቃ አይችልም።
የተለያዩ ጽሁፎች አሉ። መከላከያ ጋዜጣ አለ። የኢትዮጵያ ቴሌቪዥን ማዕት አለ። እሱ እንከታተላለን በሙሉ። ይህ ስንከታተል ግን ሁልጊዜ እንደ ሰራዊት እያሰብን መሆን አለብን።
እንደ ወታደር።
ይሄ እያንዳንዳችሁ ካሁን በፊት የምትዋጉበት የነበረ ነው። አሁን ደግሞ በጠነከረ መንገድ ተምራችሁታል። በይነታችሁ ሄዳችሁ ወደ ተግባር ልትቀይሩት የምትችሉ ደግሞ እናንተ ናችሁ። በማሰልጠኛ ማዕከሎች የነበሩና እናንተ። ምክንያቱም ማሰልጠኛ ማዕከል ዋና የግንባታ ማዕከል ነው ብለናል።
እና እንግዲህ ይሄ በእውነቱ እስካሁን ካየኋቸው አንደመሩም ሊደመሩ ይችላሉ ከተባሉ ሰዎች I think ጀነራል ጻረ progressive የሆነ አመለካከት ነው ያለው። Military ይህ እንዴት handle መደረግ እንዳለበት ነው። ይህንን practical ያደርገዋል አያደርገውም ሌላ ጥያቄ ነው። እስካሁን አልተደረጉም፣ መቀየር አለብን ነው ያለው። ያለፈው አሰራር ትክክል እንዳልሆነ ለመጀመሪያ ጊዜ በዚህ military ውስጥ፣ በዚህ ስርዓት military ውስጥ በአደባባይ ወጥቶ የተናገረ ሰው ይሄ ነው። በድፍረት የተናገረ ይህንን አሰራር ደካማ እንደሆነ፣ በጎሳ በክልል የተደራጀ ጦር ምንም successful ሊሆን ልማት ምንም ሊያመጣ እንደማይችል እና military ው ደግሞ ከ government ውጭ መሆን አለበት። ምክንያቱም ወታደሮች በየትኛውም ሀገር ህገ መንግስታዊ መብት የላቸው። When you join an army, well, for example, when you join the US Army, join አድርጌያለሁ። Join ስታደርጉ I so and so waive my constitutional right እና take the order of the President of the United States of America ብላችሁ ነው የምትፈርሙት። Period. ከዛ በኋላ military join ካደረጋችሁ በኋላ የምትገዙበት የራሱ የ military constitution አለ። ለምሳሌ በ US Army ውስጥ Universal Code of Military Justice UCMJCA ይባላል እና ይህ አለ UC Universal Code of Military Justice UCMJ ነው የሚባለው። እንግዲህ ይሄ አለ። ይሄ የ military ህገ መንግስት ነው። የራሱ ስርዓት አለው፣ የራሱ ህግ አለው፣ የራሱ adjudication system አለው፣ የራሱ ሁሉ ነገር structure አለው። አቃቤ ህግ፣ ጠበቃ አለው። Civilian የሚባል ነገር አያገባው። የሚዳኘውም በህገ መንግስቱ ሳይሆን አንድ ወታደር በዛ ህግ ነው። ያ ህግ ሞት የሚያዝ ከሆነ ህገ መንግስቱ 10 ዓመት ከሆነ የሚለው ሞት ነው የሚቀጣው። ለምሳሌ በ US Army rape the death penalty. In regular court you might get 10 years ምናምን ልታገኙ ወይ 15 years፣ እንደውም ደግሞ እንትኑ ጋር ተስማምታችሁ 5 ዓመት ምናምን ሊሆን ይችላል። ግን in military, in US Army, you committed rape, face death penalty, but no question. በጣም it's very እንትን strict ነው in terms of እና the law is more harder than in army እና ይህንን ነው። ስለዚህ there are two things: no military personnel will be actively involved in politics, especially in uniform. ይሄ in any country ይህንን ነው የሚያደርጉት, especially a democratic country, because they uphold their job is to uphold the constitution.
That's all። ህግና ስርዓት እንዲኖር ማድረግ የሀገር እንደውም ወታደር የሀገርን ድንበር መከላከል ነው። Locally እንደውም ብዙ ጊዜ ወታደር ጠቀሜታ የለውም። ማንም ሀገር አይጠቀምም በራሱ ዜጎች ላይ የስለላ ድርጅት እና ወታደርን ማንኛውም ዲሞክራቲክ ሀገር አይጠቀምም አይጠቀምም። ይህንን ያሳሰር በእውነቱ እኔ በዚህ አጋጣሚ ኮማንድ ጀነራል አሚን ያለፈውን ያው እንደ አብይ ሰርዘንለት እንግዲህ እኔ እኮ በጣም ግራ የገባኝ ይሄ ምረቱ አንዳንድ የሚጨምራቸው ሰዎች አሉ። ይሄ መደመሩ አሁን ደግሞ የደርግ አባሎች አንድ ሁለት ሶስት አሁን እነሱ ያረጁ ሽማግሌዎች ተጨመሩ። ምንድን ነው እስቲ የሚጎዳችሁ አይጨመሩ ብላችሁ የምትሉት? ምክንያቱም እዛ እንዳይጫጩባችሁ ነው መቀሌ። እነሱ መቆጣጠር ካልቻላችሁ ሀገር መቆጣጠር አትችሉ። የዛን tempo ለመቆጣጠር እናንተ እዚህ ሰው ማሰር እኮ የለባችሁ። This is realistic። በጣም እንትን ነው፣ በጣም በጣም awkward የሆነ ነገር ነው። እውነቴን ልንገራችሁ። በሌላ በኩል ምረት አለቃቸው ኮሎኔል መንግስቱ ተምረዋል ምናምን እያላችሁ ሰዎቹን ታስሯቸዋላችሁ። ይሄ ደንበኛ segregation የሆነ ነው፣ genuine አይደለም ነው የሚለው። ይሄ ነው። እኔ እኮ genuine ሆኖ ሰዎች ኃጢአታቸውን ተናዘው የተበደሉ ሰዎች አሁን ኢቲቪ ለምሳሌ ገራፊዎቹን አቀረበልን፣ ተገራፊዎቹን አቀረበ። ገራፊዎቹን ለምን አቀርባቸው? እንያቸው፣ እንውቃቸው፣ ለሌላ ጊዜ እንዳይገርፉን እጃቸው መግረፊያ እንዳይገባ እንድናደርጋቸው አለ። ለሌላ ነገር እኮ አይደለም። አንዳንድ የሰፈር ውስጥ ምን ያ እኮ ገራፊ ነበረ ብለን እንጠቋቁመባቸው አቴ psychologically torture ይሆኑ። መቼም አሁን እንደማየው ከሆነ justice የሚባል ነገር ተደፍጥጦ ሰዎች እያናሳቸው ሲሆን by the way ጃዋር ዙፋን ተሰጣት የምትመኘው አይታችኋል። የሚፈልገውን ስለሚያውቁ ዙፋን ቢጤ ላይ ያስቀመጡት። ተጀርባው ግን ምስል የለውም። ወይ የጀዋርን ወይ ደግሞ የአንድ ዛፍ ስዕል ያድርጉ። ዛፍ ወይ ምናምን አድርግበት። ምንም እኮ ስዕል የለውም ጀዋር። ዝም ብሎ ለራሱ የተዘጋጀ ዙፋን ነው እንደሰጡ። ጀዋርም እዛ ላይ ተቀምጣ ኪስ ውስጥ ያለችዋን ዘውድ መቼ እንደሚያወጣው ጨንቆታል። አሁን ባንዲራ ይዞ እያስሮጠ ነው። ይቺ ለዘውዱ ነች። ኪስ ውስጥ ትንሽ ዘውድ አለች፣ ወደች ይቺን የምታህል ዘውድ አለች። ኪስ ውስጥ ያዛት ይዟት ሊነግስባት ያስበው እሷን ይዞ ነው አሁን። ቆይ ምን እኔ እኮ የፉክክር ቤት ሳይዘጋ ያድራል። አሁን ጦርነት ከኢትዮጵያዊ ብሔር እኔ እነግራቸዋለሁ። መጨረሻ ላይ የጎሳ ብሔርተኝና በተለይ የኦሮሞ nationalism እና የኢትዮጵያ nationalism ይጋጫሉ። ይሄ obvious ነው። ከሚኔሶታ ጀምሮ አዲስ አበባ የሚደረገው ነገር ሁሉ ኢትዮጵያዊነትን ለማጣጣል የሚደረግ ነገር ነው። We own you አይነት ነገር ነው። ዛሬ አዲስ አበባው ነገር we own you ያው በፊት እንዳሉ ልዩ ጥቅም አለን ታክስ ከፍላላችሁ አይነት ነው። ያንን የሚቀበል ኢትዮጵያዊ አይኖርም። የማን ቤት ፈርሶ የማን ሊበጅ ይሆናል። ያንን የአርማጭሆ ገበሬ አይቀበልም። የአማራው ህብረተሰብ አይቀበልም። የአዲስ አበባ ነዋሪዎችም አይቀበልም። Peace የሚኖረው እናንተ ስትፈልጉት ብቻ አይደለም፣ ሌሎችም ዜጎች መብታቸው ሲጠበቅ ነው። እናንተ ስላላችሁ ብቻ አይደለም። ይሄ በልካችን ቁምጣ ይሰራልን፣ ጥብቆ ይሰራልን የሚለው አመለካከት ሀገራዊ አይደለም፣ መንደራዊ ነው። አሁንም አዲስ አበባ ላይ እየታየ ያለው ነገር መንደራዊ ነው። Ownership ጥያቄ ይመስላል የቀረበው፣ የ ownership ጥያቄ ነው የሚመስለው፣ ሌላ ነገር አይደለም። የፖለቲካ rally አይደለም። የኦሚኒም ማስታወቂያ በመጀመሪያ ደረጃ በምን ፍጥነት ነው ኦሚኒ ቢሮ ተከፍቶለት መሳሪያ ተገዝቶለት? ተመልከቱ። በምን ፍጥነት ነው አዳራሽ ተከራይቶ ኦሚኒ ከኢህአዴግን ስብሰባ የበለጠ አይነት ስብሰባ የሚያደርገው? ይህ አያችሁ የነ ጀዋር ነገር በፊት prefabricated የተደረገ ነው። በፊትም ለስርዓቱ ሲሰሩ የነበሩ ሰዎች ናቸው። በአንዳንድ ምክንያት ሊያኮርፉ ይችላሉ። ነገር ግን ያንን ነው ስርዓቱ ምንድን ነው እነዚህ ሰዎችን የተነሳው ምናልባት የህዝብ ቁጣ እነዚህ ሰዎች በመደለል ማቆም የሚቻል የሚመስለው ነው። Technically ለጀዋር ቢሮ ደሞዝ እና በጀት ነው የተሰጠው። እና አክቲቪስቶቻችን በጀት ሲመደብላቸው deactivated የሚሆኑ ፊውዞች ናቸው። ይህንን ያየ ነው። እና ስርዓቱ ለመጨረሻ ያደረገው ምንድነው? ሰዎችን በገንዘብ መግዛት ነው የያዘው። ይህንን ነው የተደረገው። የሚፈልጉትን ነገር የሚጠቀሙ ነገር ነው። ምክንያቱም ለጀዋር ያኛው ትልቅ pool ውስጥ መግባት ነው። More money, more glamour, more እንትን ነው። እዛ የሚያጋጭ ነገር ቁጭ ብሎ ይፈጥራል። Government protection አለው። የማጋጨት ነገር ለመፍጠሩ የ government protection አለው። ያንን ያደርጋል። በዛ የእነሱ ተጠቃሚዎች ናቸው። ኢትዮጵያዊነትም ደግሞ እየደከመ እንዲመጣ የተደረገበት ነው። ይህንን የታዩ እነዚህ ሰዎች ለኢትዮጵያዊነት ምንም ስሜት እንደሌላቸው ያላችሁት ኦሚኒ የሰበሰባቸው ሰዎች አንድ የኢትዮጵያ ባንዲራ ሊያዙ፣ አንድ የኢትዮጵያ ባንዲራ እዛች ሀገር ውስጥ እየኖሩ የዛች ሀገር ዜጎች ናቸው የተባለ በአፋቸው ብቻ ነው፣ lip service ነው። ውስጥ የሚሰራው ነገር ወንድሞቼ እና እህቶቼ ሌላ ነገር ነው። ወንድሞቼ እና እቺን ሀገር ሶስት እና አራት ቦታ ለመበተን ደንበኛው ሴራው እየተጠናቀቀ ሁሉ ነገር እየሄደ ነው። ያ ነው ምንድነው የተፈለገው? ጦርነት ሳይኖር በሰላም ለመለያየት የሚደረግ ጥረት ነው። ያ will never happen። በተለይ የአማራው ህብረተሰብና በተለይ ኢትዮጵያዊ ነኝ የሚለው ዜጋና ሌሎች በቁጥራቸው አነስተኛ የሆኑ ጎሳዎችን very dangerous ነው። የአንድ ጎሳ በ power ላይ መንሰራፋት ሌሎቻችሁ ምንም አይነት ስልጣን አታዩ። በዲሞክራሲ እንኳን በጎሳ ፖለቲካ በዲሞክራሲ እንኳን ስልጣን አታዩ። ምክንያቱም የፖለቲካ elite ኡ በቁጥር majority ነው። ራሳቸውን ያስቀመጡት majority ብሎ majority አይደሉም። ኦሮሞም አማራ majority አይደለም። ከተለያየ ጎሳ የተቀላቀሉ ኢትዮጵያኖች ናቸው majority። እውነት ለመናገር ከእናንተ ቤተሰብ ውስጥ ከጎሳው ያልተቀላቀለ ሰው አለ? ከአዳም ጀምሮ ኦሮሞ ነኝ ነው የምትለኝ? ከአዳም ጀምሮ አማራ ነኝ ነው? የማንን ነው የምትፎግሩት? ለፖለቲካ መሰላል መውጫ ብቻ ነው። ያንን ነው እና እንዳልኳቸው ሁሉም መንገስ ነው የሚፈልጉት። ነገር ግን አንድ ወንበር ነው ያለው። ሁሉም ትናንሽ ዙፋን በኪሳቸው ይዘዋል። የሚጋጩት እዛ ዙፋኑ ላይ ሲመጣ ነው። አያችሁ፣ ሌባ ሲሰርቅ አይጣላም፣ ሲካፈል ነው የሚጣላው። ይህም ደግሞ ፍቅራቸው በሙሉ እዛ አገር ውስጥ አገሩን የሚለያይ ነው። አሁን የተሰበሰቡት element ኦች anti ኢትዮጵያን disintegrate ሊያደርጉ ያሉ element ኦች ጥሩ ጥሩ element ኦች ናቸው የተሰበሰቡት ኢትዮጵያን ለመበተን የሚያስችል ይህንን ነው። ይሄ ደግሞ በጣም ይገርማቸዋል። ደግሞ የፖለቲካ አመጧቸው። በቀለ ገርባ፣ በቀለ ገርባ the most racist motherfucker ነው። እሱን አምጥተው ጦርነቱ የእድር ዳኛ ነው ያደረጉት። ምንድን ነው ያደረጉት? እንትን ይቅርታ about my language። የመጨረሻ stupidest ነው። የመጨረሻ ጎሰኛ መንደርተኛ ነው። ለኢትዮጵያዊ ራዕይ የለውም። የኢትዮጵያዊ vision የለውም። ኢትዮጵያ በሱ ህልም ውስጥ የለችም ያለችም። 40 ዓመት ስለተንከራተቱና የትም ስላልደረሱ ነው። አሁን ደግሞ የአማራውን በአማራው ጀርባ ላይ ተፈናጠው ነው እነሱ ታላቋን ኦሮሚያ መፍጠር የሚፈልጉት። ይሄ ነው reality ው። ያ ደግሞ ሊፈቀድላቸው አይገባም። በሌሎች ኢትዮጵያኖች በሲዳሞ አሁን የሲዳማውን ህብረተሰብ እንደ ራሳቸው ግዛት አድርገው እያዩት ነው። የግዛት expansion ነው የተያዘው። የአባት ቤት ሲዘረፍ አብረህ ዝረፍ አይነት ነገር ነው የተያዘው። ይህንን ነው። ምክንያቱም እንድናተኩር የተደረገው ትግሬዎች ላይ ብቻ ነው። የቀን ጅቦቹ ላይ ብቻ ሳይሆን የሌሊት ጅቦቹ ላይ ግን እንድናተኩር አልተደረገም። ለእነሱ ነው free card የተሰጣቸው። ይሄ ነው እየተሰራ ያለው። ይሄ ነው እየተሰራ ያለው። ይሄ ነው። አብይ እንደ መለስ አሁንም በ proxy መቆጣጠር ነው የሚፈልገው። ጃዋርን ይዞ በፊት መለስ ቄሶች የፖለቲካ መለስ ምንድነው የሰፈር ጎረምሶችና ማጅራት መቺዎችን ነው። አብይ ደግሞ አዝማሪ፣ አስለቃሽ፣ አስተናጋጅ፣ እስክስታ ወራጅ ምናምን ይዞ ነው። አዎ በቃ የጴንጤ ፓስተሮች፣ ዱርዬ ፓስተሮች፣ ዱርዬ ቄሶች፣ ዱርዬ ሼኮች ይዞ ነው። ይህንን ነው፣ ሌላ ነገር አይደለም። ከመለስ የሚለየው የመረጣቸው ሰዎች ናቸው። የመረጣቸው ሰዎች ሄደው በጥይት ሳይሆን በስነ ልቦና ህብረተሰቡን ሊመቱ የሚችሉ ሰዎች ናቸው የመረጣቸው። ይሄ ነው ታክቲክና ስትራቴጂው። ይሄ ነው የፍቅር ጎዳና የተወጋችሁት መርፌ ያ ነው። እና ለዚህም ደግሞ መቼም በእውነቱ የተመረጠላችሁ ዘፈን አለ፣ የታወቀ ነው። ጥላሁን ገሰሰ ስለ እናንተ መፈጠር ቀደም ብሎ የሚያውቅ ወንድማችን ነውና ለዚህ ግርግራችሁና ለዚህ የፖለቲካ prostitution ኣችሁ የመረጠላችሁ ዘፈን ይሄ ነው። ለሁላችሁም ይሄንን ነው መጣው። እኔ አሁን ይህንን ነው የምለው። እንግዲህ ይሄ የእኔ የግሌ አስተያየት ነው፣ የህብረተሰብ አይደለም፣ በጎሳ የተደራጀ አይደለም። በኢትዮጵያዊነቴ እንደ አንድ ዜጋ የምሰጠው አስተሳሰብ ነው።
ፍቅሬ በዛ።
ይሄንን ነው እናንተ እንድታዳምጡ ፈልገው። ምክንያቱም ከ6 ወር በኋላ ይሄ ፍቅራችሁ ያልቁና ሁላችሁም ተነስታችሁ አቤቹ የሰውየው ላይ ጦርነት የምትቆረቁሩ ምንም ጥርጥር የለኝም። አዳምጡት፣ ለእናንተ ነው። ያዋከቡት ነገር ምዕራፍ አያገኝም። ፍቅሬ ፍቅርሽ በዛ እኔ አላመረኝም ይላል ጥላሁን ገሰሰ።
ምዕራፍ አያገኝ ፍቅሬ ፍቅሬ በዛ እኔ አላማረኝ ያዋከቡት ነገር ምዕራፍ አያገኝ ፍቅሬ ፍቅሬ በዛ እኔ አላማረኝም እኔ አላማረኝም አበድኩልህ ጋለ አደረ እንደሚባል ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ በዛ እኔ አላማረኝም። ያዋከቡት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ በዛ እኔ አላማረኝም። የችኮላ ነገር ሲሳቅ ያስለቅሳል። ከነኩል በስቷል ይህ መውደድ ይፈርሳል። ባገኘችኝ ቁጥር ሰውነት ያካሌ አይገርምም ካላንተ ሰው የለም መባል።
በዚህ አጋጣሚ breaking news, breaking news፣ የድሮ አላሙዲ ሼክ አላሙዲ የአሁኑ ሼክ አጣሙዲ ከእስር ቤት ተደምሬያለሁ ብሏል። ተደምሬያለሁ ብሏል። ደምሩት አደራ። በተለይ በሱ ፍራንክ ሀብታም የሆናችሁ፣ ኑሯችሁን ህይወታችሁን የቀየራችሁ ሰላማዊ ሰልፍ መውጣት አለባችሁ። አላሙዲ የድሮ አላሙዲ አዲሱ አጣሙዲ ይደመር ብላችሁ። አብይ ረሳው እኮ ሰውየውን ሳታስፈታው። ኧረ እባክህ ያ ለውድድር ሄደው የከሳውን አንበሳችን ተመምሰሉ በፊት ብታስወጣው ደስ ይላል። ፈረንጆቹ የድመት ነው ወይስ ለድመቶች ውድድር የሄደው አንበሳችን? ያ ሽሮ እያበላን ያሳደግነው አንበሳችን። እውነቴን ልንገራችሁ፣ እኔ በጃንሆይ ጊዜ አንበሶቹ ያው እንደምታውቁት ትላልቆች ስጋ ምናምን ነበር የሚበሉት። አሁን ይሄ መንግስት ተገባ አንድ አንበሳ ነው የቀረው ብለው ላየው 6 ኪሎ ሄጄ እውነቴን ልንገራችሁ ሽሮ እየበላ ጋዜጣ ሲያነብ አገኘሁት። በጣም ያሳዝናል። የኢትዮጵያ አንበሳ ሽሮ ሲበላ ይታያችሁ። Anyhow ይሄን አለው እንግዲህ የተለያዩ አንደመርም ፓርቲ ሊቋቋም ነው። አንደመርም ፓርቲ ለመደመር የሚያስፈልጉትን ነጥቦች አዘጋጅቶ ያ ፓርቲ መቋቋም አለበት የሚል ነገር ነው። አንዳንድ ሰዎች አንዳንድ በተለይ ሴቶቹ እኔ እኮ በጣም ይገርመኛል። ሽማግሌ ምናምን ትሉት እኔ ላግባችሁ አላልኳችሁ፣ ተቸገሩልኝ አላልኳችሁ፣ ምን አጨናነቃችሁ? የእኔ ውዷ ባለቤቴ ምናምን ትጨነቅ እንጂ እንዴ እኔ እናንተ ማዳበሪያችሁ አይደለሁ፣ ቫይብሬተራችሁ አይደለሁም። ምን አስጨነቃችሁ? በዚህ ላይ ደግሞ አሮጊቶች ናቸው። እንግዲህ ምንም ይታደሉት እንጂ አይታገሉት። አይኑ አይኑ እድሜ 103 ቢሆንም እንደናንተ እንደ ሴቶቹ ቆዳዬ ስላልተሸበሸበ እንደምትቀኑ አውቃለሁ። በተለይ ሴቶቹ እና እባካችሁ ስድባችሁን አቁሙ። እናንተ ደግሞ የት አላችሁ? ይዤ መጥቼ ነበር። አዎ መሳሪያ የተለያዩ ገዝቻለሁ ለእናንተ። ምክንያቱም ሮኬት ምናምን አሰብኩና እዚህ እንገላለን፣ ጠብቅ፣ ትታረዳለህ ምናምን ብላችሁ ለምትፎክሩ ሰዎች ሮኬት ምናምን አስቤ ነበር። ግን ሳያችሁ ኢትዮጵያኖች ናችሁ፣ ብዙ አልበላችሁም። ብዙዎቻችሁ በዚህ ስርዓት ውስጥ በስኳርና በውሃ ነው በዱቄት ነው ያደጋችሁት። ስለዚህ ሄጄ ጠይቄ ይሄ ነው ይበቃችኋል ተብሏል። ይሄ ይበቃችኋል ተብሏል። ምክንያቱም ቮልቴጁ ለአንድ ዶሮ መግደያ ነው። አንድ ኢትዮጵያዊ በክብደትም በእውቀትም ከአንድ ዶሮ ብዙ የተሻለ አይደለም። በተለይ እገልሃለሁ የሚል ሰው በ21ኛው ክፍለ ዘመን ፈረንጃ ተጠፍራችሁ ትገባላችሁ። አርፋችሁ ተቀመጡ። የመጣህበት በ250 ብር የገዛኸው በምናምን በኦሮሞ በምናምን ብለህ የሰጠኸው asylum fake ወረቀት ይወጣል። ወይም አግብተህ ያመጣችህ እህትህ ትጋለጣለችና አርፈህ ተቀመጥ። ሌባ ሁላ አጭበርባሪ። እና አንዳንድ ዛቻዎች እና ምናምን ያደረጋችሁ ሰዎች አላችሁ። ይሄ መጀመሪያው ነው። ሌሎቹን በቴሌቪዥን ማሳየት ስለማይፈቀድ ነው እንጂ ያሳያችኋል አስፈላጊ ከሆነ። ማለትም ሜጫ፣ ቆንጨራ እንዲሁም ደግሞ ጦር ማለት ነው። ጃዋር በኪስ ውስጥ ኤርፖርት ሲገባ ከ10,000 በላይ ሜጫ ተይዞበታል። ለምንድን ነው ሲሉት ለ souvenir ለሙዚየም ነው ይዤ የመጣሁት ብሏል። ጃዋር ሜጫ እኔ ባህር ዳር ወይ ጎንደር ላይ እፈልጋለሁ። የምኒልክ ሰፋሪዎች ጋር ላየው እፈልጋለሁ እሱን። ስማ እንዳትወጣ አዲስ አበባ ከተማ ማታ እንደ አጫሉ ተጠፍጥፈህ ገባ እንዳትሄድ። አሁን አጫሉ አዲስ አበባ አይመጣም አሉ። ቢመጣም አሉ አንድ ክፍለ ጦር የቄሮ ጦር ይዞ ነው የሚመጣው እንጂ ብቻውን አይመጣም አሉ። አጫሉ መንገድ አዘግቶ ነው አሉ የሚመጣው። ፈጽሞ አይመጣም። በህይወቴ ላይ አደጋ ደርሶብኛል የመግደል ምናምን ብሎ አጫሉ ያው የአጫሉ ችግር እንደነገርኳችሁ በፈጫሳ ላይ የሚዘፈን ዘፈንና ሀገራዊ ዘፈን አያውቅም አጫሉ። ይሄ ነው ችግር ነው።
አያችሁ፣ ሁሉ ነገር ፈጫሳ ይመስለዋል አጫሉ። ይሄ ነው ትልቁ ችግር። ይሄ የ consciousness level ከመንደር ያለ መውጣት ነው። አንድ ሰው ጉድጓድ ውስጥ ቆፍራችሁ ካሳደጋችሁት አጫሉ ነው የሚሆነው ሲያድግ። ገባችሁ? ቤተክርስቲያን ደጃፍና መስጊድ ደጃፍ ላይ ካደገ ደግሞ ጀዋርን ነው የሚሆነው። አያችሁ? እና ይህንን ነው ጀዋር by the way እነዚያ ያሳደጉ መነኩሴዎች ሄደህ እያቸው አሰላ። ለመስጊዱም ደግሞ ተዚህ ቶሚኒ ከምሰበስበው ፍራንክ ስጥ፣ ሜጫ እንዳትገዛበት አደራ ፍራንኩ። በቂ ሜጫ አለ ሀገር ውስጥ። አንተ ተጨማሪ ሜጫ 10,000 ይዘህ ለምን እንደሄድክ አላውቅም። በአደባባይ ወጥተህ ኢትዮጵያዊ ተሳስቼ ነው አልተጫነብኝም፣ እኔ ነበርኩ የተጫንኩት በል። አሁን ተጫንክ። አብይ ትሬታ ኳትሮ ላይ ሳትወድ በግድ ኢትዮጵያዊ ተጭኖብኝ ነው ስትይ አሁን ደግሞ ልክ እንደ ኢትዮጵያዊ ታወሪያለሽ። ተጫንሻ አብይ መኪና ላይ ገና አንተ ብቻ አይደለም ሰራዊት በሙሉ ይጫናል። ኢትዮጵያዊነት መች አለቀ? ገና ተጀመረ እንጂ፣ ገና ተጀመረ እንጂ አንተ ብቻ አይደለም። ምድሬ ሞቴል ፓርቲ በሙሉ ይጫናል። ጨጨብሳ የለም፣ ዳዊት ኢብሳ የለም፣ ሌንጮ ባቲ፣ ሌንጮ አዱሬ ምናምን የለም። እና የኦሚኒ ስብሰባ እንዴት ነው በአጭር ጊዜ ውስጥ ኦሚኒ መክፈቻ ስቴዲየም የሞላ ሚሊኒየም አዳራሽ ይሄ ሁሉ ነገር ምናምን በደንብ orchestrate የተደረገ ነው። ጃዋር በዲያስፖራ የነበረው mission ኑን accomplish አድርጎ ወደ እናት ድርጅቱ ነው የተመለሰው። ወደ እናት ድርጅቱ ምንም ጥርጥር የለው። ምንም ያቀረበው የተፈታው በቁጣ ያሉ የሉም፣ ምን የለም፣ የመጣ ምንም አይነት የ democratic right የለም። ነገር ግን ያው ጃዋር ያ ዙፋኑን ሴትዮዋ አይታችኋል። ያቺ ለጃዋር አንድ ለራሱ አንድ ዙፋን አዘጋጅታ ቴዲ አፍሮ እውነቱን ነው። ጃ ራስ ተፈሪያ አዲስ ንጉስ እንጂ መቼ ለውጥ መጣ ይላል። እየታለ እስቲ ጃ ራስ ተፈሪያ የሚለውን ደግሞ እናዳምጥ። እየተዝናናን አንዳንዶቻችሁ ይሄ ፍርድ ቤት አይደለም፣ ልንከራከር አይደለም የምንመጣው፣ church ም አይደለም ልንጸልይ አይደለም የምንመጣው። አንዳንዶቻችሁ እንደ ቄስ behave እንድናደርግ የምትፈልጉን ስዳደጎች አላችሁ። ስለ መናገር ነፃነት፣ ስለ ዲሞክራሲ ምንም አይነት clue ስለሌላችሁ ነው። ሰውነታችሁ ነው እንጂ ፈረንጅ ሀገር የመጣው ብዙዎቻችሁ ጭንቅላታችሁ እዛው የተወለዳችሁበት መንደር ነው። ይሄ መናገር ነፃነት ያለበት ሀገር ነው። ሰውን ሀሳቡን express ያደርጋል። እኛም እዚህ ስንናገር ፌስቡክ ያለው ኒውዮርክ ሲቲ ነው። Under the assumption of the First Amendment of the Constitution of this nation የምንነጋግረው እንጂ በአብይ ሕግ ጥላ ስር ያለን ሰዎች አይደለም። እናንተ ወዶ ገባ የሆናችሁ የገባችሁት ያንን ስርዓትና ሕግ ማክበር ትችላላችሁ። እኛ የዛን ስርዓት ሕግ የማክበር ምንም አይነት ግዴታ የለብንም። አራት ነጥብ። ተወዲሁ በትግርኛ፣ በኤርትራዊኛ ኦሮማይ፣ በአማርኛ አበቃ የሚለው ነው። እና ቴዲ አፍሮ ጃ ራስ ተፈሪያ አዲስ ንጉስ እንጂ መቼ ለውጥ መጣ። አፍሮ ጃ ራስ ተፈሪያ። ይሄ እነ ጀዋር ያማቸዋል። አይደል? ሁሉ ሰው አይነግስም እኮ፣ በጣም የሚገርመኝ ነው። ደርሲ አመጣ ይሄ ነው ሙዚቃ። አዳምጡ። ያቋቋማችሁት የሚዲያ ኤጀንሲ እኮ አይደለም። ለምትከፍሏቸው ለጀዋር፣ ለኢሳት፣ ለሲሳይ ጌና ምናምን እንደዚህ ብላችሁ መንገር ትችላላችሁ። ቀጥራችሁ የምታሰሩት ሰው ስለሌለ ማዳመጥ ወይም አለማዳመጥ የእናንተ ምርጫ ነው። እንግዲህ በእውነቱ እዛ መሀል ላይ ደግሞ የታወቀ ነው። በእውነቱ እህታችን ሶፊ ማለትም ቀዳማዊት እመቤት ሶፊ የወደፊቷ ያው መምጣቷ የማይቀር ነው፣ ተረጋግጧል። ነገር ግን የጠየቀችው ጥያቄ ቤቨርሊ ሂልስ አውሮፕላን ማረፊያ አለ ወይ፣ እዛ አካባቢ የማነጋግረው ሰው አለ ብላለች። እየተፈለገ ነው። ሶፊ ቤቨርሊ ሂልስ እንኳን አውሮፕላን ማረፊያ አውሮፕላን ፋብሪካም አለ፣ ምንም ችግር የለም። እና ያንን ነው። ግን ሰው እንዲያሳርፍሽ ነው የምትፈልጊው? አየር ላይ አቁመን ፓይለት ተቀይሮ ማሳረፍ ይቻላል። ያ ሁሉ ቴክኖሎጂ ያለበት ነው። ሌላ የዝግጅት ኮሚቴው ዝግጅቱን አጠናቋል። ሆቴል፣ መኝታ፣ ምግባችሁ ሶፊ ነች። በቀን ለቃሚዎች በቀን 100 እስከ 100፣ ለጠጪዎች በቀን እስከ 300 በጀት አላችሁ፣ እየጻፋችሁ ነው። ያው የየራሳችሁ ነው ይዛችሁ የምትመጡት፣ እዚህ ስለማይቻል ያው ማምጣት illegal ስለሆነ፣ ግን በጀቱ ይሰጣችኋል። ለኪስ ገንዘብ ተብሎ ነው። የውሎ አበል እንግዲህ 400 ብር አላችሁ ማለት ነው። በዚህ meeting ላይ ለአብይ ከፍላችሁ የተገኛችሁ ሰዎች በዚህ meeting ላይ ደግሞ ከፍላችሁ ነው። ሶፊ ቲሸርት አትሸጥም እንደነገርኳችሁ። እንደውም የእሷ ፎቶግራፍ ያለበትን አልፎ አልፎ የኔም ያለበትን ፎቶግራፍ ቲሸርት ሊታደል ይችላል። ሌላ ምንድነው እንግዲህ ሌላ ሶፊ ክትፎ እንትን ይሄ ቅቅል ምናምን ኤምባሲ ምናምን አይደለም። ብዙዎቻችሁ ምናልባት የመጨረሻው dinner beverage ብዙ ወጪ አይወጣም። አይዟችሁ፣ ከ5 ሚሊዮን ብር ወይ ሁለት ሶስት አራት አምስት አስር ቢሆን በቃ 50 በቃ 5 ቢሊዮን ስላለ ሶፊ የምታወጣው ወጪ ገና ሀገር ይጎዳል ምናምን ብላችሁ አንዳንድ ሰዎች ስጽፉ አይቻለሁ። ያ አላስፈላጊ ነው፣ በእውነቱ አላስፈላጊ ነው። ገባችሁ? የሶፊ የማካፈል ፖሊሲ ነው። አብይ መደመር ነው የሚላችሁ፣ ሶፊ ታካፍላለች። እኛ ደግሞ የሚደምረን ሰው መቼ አጣን? ኢህአዴግም ተደመሩ ይለን ነበር፣ ደርግም ተደመሩ ነበር። እኛ እኮ የሚያካፍለን ያጣን፣ የሚከፋፍለን ሳይሆን የሚያካፍለን። ማባዛቱ ተው፣ 100 ሚሊዮን የገባ ነው፣ ሳንባዛ ቀርተን አይደለም። እኔ እንደውም ለብቻ ስራ የተሰጣቸው ሰዎች አሉ ወይ ልጅ መፈልፈል ብዬ እኮ ነው የጠየቅኩት። እንዴት አድርገን ነው እኔ ሀገሯን ስለቃት 30 ሚሊዮን ሰው ነበር፣ አሁን 100 ሚሊዮን እንዴ! ግማሹ ሰው አገር ለቆ ወጣበት ሀገር ውስጥ እንዴት ነው triple የሚያደርገው ዜጋው? እንደውም ዜጎች መቀነስ ነው ያለበት። በዚህ ላይ ደግሞ ምግብ የሌለበት ሀገር እንዴ! አሁን አብዛኛው ሰው እኮ ምሳ እራትን እንደ አድዋ ድል አስቦ የሚውልበት ጊዜ ነው ያለው። እውነቴን ታስቦ ነው የሚውለው በአብዛኛው ቤተሰብ። እንደውም ብዙ ሰው የበላ ለመምሰል ከውጭም ባዝሊን ይቀባል። አንዳንዴ ዳቦን በባዝሊን እየቀባ የሚበላበት ጊዜ አለ። ምክንያቱም በምግብ አንጻር ወዝ የሚያመጡ ምግቦች እዛ ሀገር ውስጥ ለድሃው ሕዝብ እንትን አይደሉም። ስለዚህ ርካሹ ነገር ባዝሊን ነው። የቤንዚን ዝቃጭ ነው፣ ርካሽ ነው። አዎ ይሄን ያለ እውነቴን ልንገራችሁ በጣም የሚያሳዝን ነው የሰው ኑሮና ሁኔታው ሰውነቱ። ይሄ ኢትዮጵያ በ18ኛው ክፍለ ዘመን ትኖር በነበረበት በጣም primitive 16ኛው ክፍለ ዘመን የነበሩ ሰዎች የተሻለ ወዝ አላቸው። እውነቴን ነው ላሳያችሁ እችላለሁ በ picture ደረጃ። እውነቴን አሁን ላሳያችሁ እችላለሁ። ኢትዮጵያ ውስጥ ምን አይነት ወዝ ነበራቸው ሰዎቹ? ተራ ባለ ሀገሮች ነው የማወራቸው፣ ባለስልጣኖች ምናምን። የእኛም እንኳን ወዝ አይደለም ያላቸው። አይታችኋል። Hippo እኮ ነው የሚመስሉት። ቂጣቸውና ቦርጫቸውን ያበጠ ንብረታቸው በሙሉ ቂጣቸውና ቦርጫቸው ነው የሰውነታቸው። አይታችኋቸዋል። እስቲ አንዳቸውን ትንሽ አብይ ይሻላል። አብይ ስፖርት ጀምራለች። ተኔ ነው የኮረጀው አብይ። ምክንያቱም ተኔ በፊት አልነበረማ ስፖርት ነው። ተኔ ነው የኮረጀው። አብይ ስፖርት ይሰራል። ሌላው ግን በመልክ ተመልክቷቸው። አዎ አንዳንዶቹ ቦርጫቸውን እንኳ አስፋልት ዳር ቢቆሙ መኪና ይገጨዋል። አይታችኋል። ይህ ሰውዬ እንዴት አድርጎ ነው ሀገር የሚያስተዳድረው? መጀመሪያ ቦርጩን በስነ ስርዓት ያላስተዳደረ የሚባል አይነት ሰው አላጋጠማችሁ? አሁን አባዱላን ስትዋቸው monument አይመስልም? ሐውልት ወይ እንትን ግንብ ምናምን አይመስላችሁ? ምኑ ላይ shape አለ? ከጭንቅላቱ ጀምሮ እንዴት ሰው አንድ አይነት shape ይኖረዋል? እግሩ ድረስ ትከሻውና እግሩ እኩል የሚወፍሩ ሰው እንዴት ነው የሚሆነው? አያችሁ፣ አላግባብ መብላትም ራሱ እንደዚህ አይነት problem አለ። እና ይህንን ነው እና በ positive point ያየነው ጀነራል ሰዓረ ለወታደሮቹ የሰጡት very positive point ነው። ከዛ ውጪ እንግዲህ የተለያዩ እንግዲህ ሰዎች ደግሞ የዜጎችን ማስተያየት መቼም እናዳምጣለን። ምክንያቱም ምንድን ነው መሆን የለብንም፣ one side መሆን የለብንም እና የተለያዩ ሰዎችና አስተሳሰቦችና አመለካከቶች የተለያየ ቦታ አሉ። አሁን ደግሞ የዶክተር አብይ ባንድ የሚባል ተቋቁሟል። ችግሩ የዶክተር አብይ ባንድ 87 አይነት ቋንቋ መዝፈን አለበት። Is a problem. I don't wanna be that band member። እውነቴን ነገር 87 ቋንቋ መዝፈን አለበት። ምክንያቱም አንደኛው ለባንዱ አልተጫወተልኝም ብሎ ሊገንጠል ይችል ይችላል። አንዱ ቦታ የተገዳዳ አብይ ባንድ ስለ እኔ አልተጫወተም። አዎ። እና ይሄ ነው እንግዲህ ያሉት አብዛኛዎቹ የከተማው ትላልቅ ቱባ ቱባ የነበሩት ሀሳቦች እና አመለካከቶች በብዛት እንዲህ ናቸው። እንግዲህ ያው የሶማሊያ ነገር በደንብ በውሉ የተቋጨ አይደለም። በስነ ስርዓቱ የተቋጨ አይደለም። ጀዋር ዙፋኑ ላይ ተቀምጧል። እንትን ኦሚኒ እንዴት አድርጎ በምን ፋይናንስ ማን ፋይናንሰው በማይታወቅ ሁኔታ ኦሚኒ ጽህፈት ቤትና ሁሉን ነገር ያደራጀበት ሁኔታ ነው። እንግዲህ ይህ የሚያሳየው ምንድን ነው? ከመጀመሪያውም ጀምሮ ኦሚኒ በስርዓቱ ፋይናንስ ይደረግ እንደነበረ፣ even ምናልባት ቀጥታ በ TPLF ባይደረግ በ OPDO wing ኦሚኒ ፋይናንስ ይደረግ እንደነበረ ነው ያየ ነው። ያንን እውነት ለመናገር እንግዲህ አንዳንድ አይደለም እስቲ ሌላው ደግሞ ኢንጂነር ስመኝ የተገደሉበት ምክንያት ተረጋገጠ የሚለው ነው።
አክቲቪስትና ጋዜጠኛ መስፍን ነጋሽ ይህ አገሩን በሙያው ያገለገለ ሰው በመንግስት
እንግዲህ የኢንጂነር ስመኝ ግድያ እስካሁን ምንም የተረጋገጠ ነገር የለም።
አሁን ባለው አካሄድ የዛሬ 10 ዓመት አይጠናቀቅም ማለታቸው ይታወሳል። የግድቡን አብዛኛው የኢንጂነር ስመኘው በቀለ ግድያ እያነጋገረ ነው። የአባይ ግድብ ስራ አስኪያጅ እና መሐንዲስ የሆኑት ኢንጂነር ስመኘው በቀለ አብዮት አደባባይ መኪናቸው ውስጥ በጥይት ተገለው መገኘታቸው ታውቋል። የኢንጂነሩ አስክሬን በምርመራ ላይ ነው። እኚህ ሰው የህወሓትን ከፍተኛ ሚስጥር ሊያወጡ ይችላሉ በሚል ምክንያት በወያኔ ባለስልጣናት እንደተገደሉ ይታመናል ሲሉ አስተያየት ሰጪዎች ይናገራሉ። ባለፈው ሰኞ ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴ ግድብ አሁን ባለው አካሄድ የዛሬ 10 ዓመት አይጠናቀቅም ማለታቸው ይታወሳል። የግድቡን አብዛኛውን ስራ የያዘው የወያኔ ጀነራል ክንፈ ዳኘው ሲመራው የነበረው ብረታ ብረት ኢንጂነሪንግ እና የኤፈርቱ መሶበ ሲሚንቶ ናቸው። ለግድቡ መዘግየት የህወሓት ሰዎች የሚመሯቸው ተቋማት ትልቁን ድርሻ ይወስዳሉ። ኢንጂነር ስመኘው በቀለ የግድቡ መዘግየትና ዝርፊያውን አስመልክቶ በርካታ ሚስጥሮችን ስለሚያውቁ ሊገደሉ እንደሚችሉ ግልጽ ነው የሚሉት አስተያየት ሰጪዎች ግድቡን ለፕሮፓጋንዳ ስራ ብቻ እየተጠቀሙ የሀገሪቱን ሀብት የበሉት የህወሓት ባለስልጣናት ከተጋለጡ በሙስና መጠየቃቸው ስለማይቀር እርምጃው መውሰዳቸው ሳይታለም የተፈታ ስለሆነ ግድያውን ከዚህ ለማምለጥ የወሰዱት እርምጃ ነው ሲሉ በርካቶች ይናገራሉ። የኢንጂነሩን ግድያ ተከትሎ የተለያዩ የሰብአዊ መብት ተሟጋቾች የተለያዩ አስተያየቶችን እየሰጡ ይገኛሉ። አክቲቪስትና ጋዜጠኛ መስፍን ነጋሽ ይህ አገሩን በሙያው ያገለገለ ሰው በመንግስታዊ ክብር ሽኝት ሊደረግለት ይገባል ሲል አስተያየቱን ጀምሮ አሟሟቱ ብዙ ጥያቄዎችን የሚጋብዝ ነው። የተገደለበት ወይም የሞተበት ቀንና ተገኘ የተባለበት ቦታ ወይም መስቀል አደባባይ ስመኘው ከመራው የግድቡ ስራ ያልተናነሰ ትልቅ ፖለቲካዊ አንድምታ ያላቸው ናቸው። ለመሆኑ ሰውየው ጠባቂና የ security protocol ነበረው? አሟሟቱም ተመርምሮ ይፋ መሆን አለበት። ቢያንስ በሌላ ሰው አለመገደሉን ማረጋገጥ ብዙ ከባድ እንደማይሆን እገምታለሁ። ነገሩ የፖለቲካ ግድያ ሊሆን እንደሚችል ከወዲሁ አስረግጦ መደምደም ባይቻልም የድርጊቱን ፖለቲካ አንድምታ ግን መቀነስ አይቻልም።
በትክክል ሌላ ሰውየው ተበድሮ ፍራንክ የከለከለው ሰው የለም። ምንድን ነው
ይህን ግድያ ተከትሎም ይሁን አስቀድሞ ጠቅላይ ሚኒስትሩ የኃይል እርምጃ እንዲወስዱ የሚጠይቁ ሰዎች አሉ። በግሌ ጠቅላይ ሚኒስትር አብይ ከኃይል እርምጃዎችና የወል እስሮች እንዲቆጠቡ እመክራለሁ። የለውጡ ተቃዋሚዎች የሞራልም ይሁን የስትራቴጂ የበላይነት የሚያገኙበት አብይ ወደ ለየለት የኃይል እርምጃ ሲገባላቸው ነው። አብይ እንደዚያ በማድረጉ የሚሞተው ሰው ቁጥር ወይም የምናጣው
እንግዲህ ይህንን ነው የሚያሳየው። የምክያ እንግዲህ የት እንደደረሰ ነው። ይህንን ነው እንግዲህ የሚያሳየው። እንግዲህ ከዛ በተረፈ ብዙዎቹ unhappy የሆኑ ኃይሎች አሉ። እንግዲህ ይሄ መደመሩ ፖለቲካ አብይ ተደምረዋል እያላቸው እነሱ መደመራቸውን still ያልተቀበሉ ሰዎች አሉ። I mean በ reason አይደለም። ብዙዎቹ status quo ለምን ይቀየርብናል በሚል ሰበብ ነው፣ ሌላ ነገር አይመስለኝም። እና ይሄ ነው ያለው ሁኔታ። እስካሁን እንግዲህ ባለው ሁኔታ ነው። በእንትን በኩል የተረጋጋ ዜና የደረሰን የለም። የፌዴራል መንግስቱ ተቆጣጥሬዋለሁ ነው የሚለው የጅጅጋን ከተማ። ነገር ግን የአብዲ አሌ ሰዎች የጅጅጋን ከተማ እነሱ በቁጥጥር ስር እንዳሉ ነው። ባየናቸው ቪዲዮዎች looting የተደረገበት ነው። ጅጅጋ የሰው ሕይወትም የጠፋበት ነው። ንብረት እንዲሁም ደግሞ ነን ሶማሊኛ የሆኑ ተናጋሪ የሆኑ ሰዎች በሙሉ እየታደኑ የተደበደቡበት እና በሕይወትና በአካል ላይ ጉዳት የደረሰበት ነው። በአሁኑ ሰዓት በፌዴራል መንግስቱም በተገዳዳሪ ጠቅላይ ሚኒስትር አብይ የተሰጠ መግለጫ የለም። አብዲ አሌም በራሱ ፕሮፓጋንዳ ማሽኖች የተለያዩ ነገሮችን ይረጫል። እንደውም ይሄ ነው እንግዲህ ስርዓቱ ራሱ የፈጠረው አውሬ ነው። ማለትም እንግዲህ እነዚህ አብዲ አሌ በየክልሉ ያሉት ልዩ ኃይሎች በህገ መንግስቱም ስር አይደሉም። በዚህ በህግ አራዊቱ በጦር ኃይሎችም ስር አይደሉም። በራሳቸው ነው የሚንቀሳቀሱት። አንድ ግለሰብ የክልሉ ኃላፊ የተባለው እንደ አብዲ አሌ አይደለም። አብዲ አሌ ይህንን ትዕቢት የሰጠው ያና እንዲሁም ደግሞ ከጀርባው ያሉት በኮንትሮባንድ የከበሩት የጦር ጀነራሎች ናቸው። ቅድም እንዳላቸው ግን የሚነካቸው ስለሌለ ተፈርተው ነው የተቀመጡት እና አብይ ያንን መድፈር አለበት ነው ብዙዎች የሚሉት። እንግዲህ በዛሬው topic ኣችን ብዙ ነገሮችን ለመቃኘት ነው የሞከርነው። እንግዲህ ባያችሁት ሁኔታ ይሄ ነው እንግዲህ በ point ደረጃ እንግዲህ የጀዋር fanfare የታየበት ሁኔታ ነው። ይሄ ነው እርምጃ እንደሚወስዱ የተናገሩበት ነው። እንግዲህ ጅጅጋን ተቆጣጠርን ይላሉ። ያ ነው። እንደውም ያለ አብዲ አሌ ሰዎች ከፌዴራል መንግስቱ ጋር ግንኙነት ማቆማቸውን ሁሉ የተናገሩበት ሁኔታ ነው። እንግዲህ ሌላው የጀዋር ደግሞ ብዙ ጃራ አባ ገዳዎች እንደተፈጠሩ ነው የነገረን። የኢትዮጵያ ውስጥ ጃራ አባ ገዳ ማለት ለማታውቁት ሰው Islamic ኦሮሚያ የሚል ነውጠኛና ከአልሸባብ ያልተለየ ድርጅት አቋቁሞ በተለይ ይህ ስርዓት የ TPLF አፓርታይድ ስርዓት ስልጣን በተቆጣጠረበት ሰዓት የሀረርና አካባቢዋን ቦታ በመቆጣጠር ሰዎችን ከአውቶቡስ እያወረደ ሃይማኖታቸውና ጎሳቸውን በመጠየቅ ያረደ ወንጀለኛ ነው። በኢትዮጵያ ሕዝብ ፊት እንደዚህ ተብሎ ሊጠቀስ የሚገባው አይደለም። እንግዲህ የጃራን ስም በመጥቀስና በሌሎችም ከዚህ በፊት እና ጫሉ እንደሚያደርጉት የጀዋርና በእሱ ስር ያሉ ደግሞ የተደራጁ ተጎች ሀገሪቱ ውስጥ ይህንን ነፍሰ ገዳይ ማለትም an insult to the injury በተለይ አማራ ተብሎ ክርስቲያን ተብሎ ሀረር ውስጥ በጃራ ከአውቶቡስ እየወረዱ የተጨፈጨፉ ሰዎች ቤተሰቦች an insult to injury ያንን ነው ጀዋር እያደረገ ያለውና ይህንን ነው ደግሞ ይባስ ብሎ ወደ ጎንደር እሄዳለሁ ብሏል። እንግዲህ ሜጫ ይዞ እንደሚሄድና የጎንደር ወጣቶች ደግሞ ምን ያህል አይነት አቀባበል እንደሚያደርጉለት ወደፊት የምናየው ነው። እና የሚኒሊክ ሰፋሪዎችን ለማየት ጀዋር ወደ ጎንደር እንደሚሄድ ነው የነገረን። ዘመዶቻቸውን የሚኒሊክ ሰፋሪዎችን ዘመድ ለማየት ነው። እና ይሄ rhetoric የታየበት ሁኔታ ነው። እንግዲህ ይህንን ምንድን ነው ሌላው በሰላማዊ ሰልፍ ላይ ልዩ extravaganza በማድረግ የአዲስ አበባ የይገባኛልን ጥያቄ አሁንም የአሰላና የአርባ ጉጉና የበደኖ veteran ኦች claim እያደረጉ ነው። ለነሱ እንድንገብር እንደ 16ኛው ክፍለ ዘመን በአንደኛው ክፍለ ዘመን እንደዚህ አይነት አህያ አስተሳሰብ ያላቸው አንድ city ነዋሪ city ዎቹ ባለቤቱ የሚሆኑት የ city ዎቹ ነዋሪዎች ናቸው። In terms of management ም taxation ም ሀገሩን እንጂ ሌላ መጥቶ አንድ ሰውዬ ካሊፎርኒያ ተቀምጦ Irish ነኝና ቦስተንን Irish ኦች ናቸው የሚያስተዳድሩት፣ Irish ግብር ተከፍሎ ለእኔ ይሰጠኝ የሚል የለም። ያ አይሰራም። በዛ አይነት ሁኔታ የሚመጣ ሰላም የለም እና ሰላም አይኖራችሁም። ይህንን እናረጋግጣለን። ከስርዓቱ ጋር መደመራችሁ ለእናንተ ሰላም የሚሰጣችሁ አይደለም። የኢትዮጵያ ሕዝብ ፈንቅሎ ነው የተነሳው። ይህንን በተለያዩ ሁኔታዎች ያሳየበት ሁኔታ ነው። ከአዲስ አበባ ጀምሮ እስከ ባህር ዳር የታየበት ነው። ትልቁ ፈተና ኢትዮጵያዊነት እንዳልኳችሁ ከዚህ በፊትም እንደምነግራችሁ የመጨረሻው ፍልሚያ በኢትዮጵያ ብሔርተኝነትና በጎሳ ብሔርተኝነት በተለይ በኦሮሞ ብሔርተኝነት መካከል የሚደረገው የባለቤትነት የሀገር ባለቤትነት ጥያቄ ነው።
ይሄ የመጨረሻው የኢትዮጵያ የ revolution የመጨረሻ ፍልሚያ ይሆናል። በዚህ በኩል እንግዲህ የተለያዩ ክፍሎች የተለያየ አጀንዳ አላቸው። የተለያየ ነገር አብዛኛው የኢትዮጵያ ሕዝብ ከኢትዮጵያ ብሔርተኝነት አጀንዳ ጎን እንደሚቆምና ለሀገር አንድነት ማንኛውም ዜጋ መስዋዕት እንደሚከፍልና እነዚህን የጎሳ ፖለቲከኞች ከምድረ ገጽ ጠራርጎ እንደሚያጠፋቸው ማለትም በ theory በማስተማር ነው፣ በጥይት አይደለም። ጥይቱን ለነሱ ነው የምትተወው፣ ሜጫውን ለነጀዋር ነው የምትተወው። በሜጫ ሳይሆን እኛ ህብረተሰባችንን የ consciousness level ኡን አሁን ካለበት ከፍ በማድረግ ሀገራዊነት፣ ወንድማማችነት፣ ኢትዮጵያዊነት ፍቅር በመሆኑን በመስበክ ነው። እና ይህንን ነው ትናንትና ኢትዮጵያዊነት ጀርባችን ላይ ተጭኖብናል ብለው ዛሬ የገበያ ግርግር ለሌላ ያበጃልና ብለው ዛሬ እንዴት አድርገው ኢትዮጵያዊ እንደሆኑ ራሱ የሚያጠያይቅ ነው። እና ይህንና የመሳሰሉ ናቸው። የተከበራችሁ የፕሮግራማችን ተከታታዮች በዛሬው ፕሮግራማችን እንደተደሰታችሁ እናምናለን። ስለማትከፍሉን ባትደሰቱ ደንታ የለንም። Anyhow ሀሳባችን አመለካከታችን ኢትዮጵያዊነት ነው። ያንን ኢትዮጵያዊነት በእናንተ በወንድሞቻችን ውስጥ እንዲሰርጽና በጋራ እንደቆም ነው። ወንድሞቼ እና እህቶቼ በኢትዮጵያዊነት ጥላ ስር ስንሆን ብቻ ነው ምንድን ነው ዛሬ ኢትዮጵያዊነት ውዴታ አይደለም ግዴታ ነው። ከተለያየን እንዋጋለን። ውጊያችን ደግሞ በጎሳ ብቻ አይቆምም፣ ወደ ሃይማኖቱ ሊሸጋገር ይችላል። ስለዚህ ያንን avert ለማድረግ ኢትዮጵያዊነት ከምን ጊዜም በላይ ነው። ሁላችንም በተለይ ደግሞ ቁጥራችሁ አነስተኛ የሆናችሁ የኢትዮጵያ ጎሳዎች በዚህ ፖለቲካ system ውስጥ በተለይ ሁለቱ ትላልቅ ብሔሮች ከተመሳጠሩ እናንተ ፖለቲካ elite ኡ ከተመሳጠረ ባሪያ ነው የምትሆኑት። ስልጣን የሚባለውን ነገር አታው። በስመ ዲሞክራሲ በጎሳ ፖለቲካ እነዚህ የፖለቲካ elite ኦች እናንተን 100 ዓመት ቢሆን maximum የአንበጣ መከላከያ ሚኒስቴር ምናምን ልትሆን ትችላለህ። ከዛ ያለፈ የፖለቲካ ስልጣን አትሆኑም። እናንተ በቁጥራችሁ በአነስተኛ የሆኑ ጎሳዎች ኢትዮጵያ ውስጥ የፖለቲካ ስልጣን እኩል opportunity ሊኖራችሁ የሚችለው መቼ ነው? ፖለቲካችን ideology ላይ based ሲሆን ነው። ጎሳችሁ የተጠቀሰ እንደሆነ በጎሳ ነው። ምክንያቱም አንድ ጎሳ አባል ለሌላ ጎሳ ሄዶ የፈለገ ጥሩ ቢሆን ቦታ አያደርግም። Nature nepotism nature of ጎሳ politics ነው። Inclusive አይደለም፣ exclusive ነው የጎሳ politics። ከዛም አልፎ በኢትዮጵያ context ደግሞ የዛ ጎሳ ፖለቲካ አባል መሆናችሁን የሚወስነው ድርጅቱን ያቋቋመው ሰውዬ ነው። እዚህ እንኳን ተነስታችሁ እኔ ኦሮሞ ነኝ ስትሉ አማራ ነኝ ስትሉ አይደለም ብሎ የሚከራከራችሁ ሰው አለ። ሰው ለራሱ ማንነት መርጦ ሌላ ሰው የሚመርጠው ማንነት ይከራከሩናል። ኢትዮጵያዊ ማንነት የለም ብለው ነው እነ ሕዝቅኤል ገቢሳ የሚከራከሩ፣ እነ ጀዋር እነሱ ለራሳቸው በተራራና በመሬትና በአህያ በምንም ማንነታቸውን መርጠው ሰይመዋል። Good for them። በእኛ ግን በሀገራችን historical ባለው ታሪክ ባለው በሀገራችንና በባንዲራችን ማንነታችን ይሄ ነው። የእኛ ማንነታችን መገለጫችን ይሄ ነው። ይሄ የሌለበት ኢትዮጵያ ምንም የሚታለምም አይደለም። ይሄን የኢትዮጵያ ሕዝብ ነው ያሳየው። ተሸክሞ ነው። መኮረጅ ትወዳላችሁ፣ ኮርጁ። ኢትዮጵያዊነት ብዙ የሚኮረጅ ነገር አለው። ብዙ የሚኮረጅ የራሳችሁ ነገር ስለሌላችሁ አብዛኛዎቹ እሴቶቻችሁ ከኢትዮጵያዊነት ላይ የተኮረጁ ናቸው። በጥሩ intention ሳይሆን በመጥፎ intention ነው የተኮረጁት። ይህንን ገባችሁ? እኔ አንድ ሰው ነገር ግን አንድ የካፒታል ከተማ ውስጥ አንድ ዜጋ ነኝ የሚል ሰው የድርጅት flag 5 ኪሎ ሜትር እያውለበለበ እንዴት ነው የሀገሩ ባንዲራ ትንሽ የሌለው? የሀገር ፍቅር እንደሌላቸው ነው የሚያሳየው። ይህንን ነው የሚያሳየው። የሀገር ፍቅር እንደሌላቸው፣ ስለ ሀገሪቱ depend እንደሌላቸው፣ ሌላ ሀገር የመፍጠር ሀሳብ እንዳላቸው በግልጽ ነው ያሳዩ። ይህንን ራሳችንን እያጃጃለን ማንን ማንንን babysit አደረግን። ሀገሯ እኮ ብትኖር ለሁላችንም ነው፣ ብትጠፋም ሁላችንም የምትጠፋው። እናንተ ሰማይ ቤት አይደላችሁም። እንበትናታለን የምትሉ ሰዎች መጀመሪያ እናንተም ትበተናላችሁ እኮ ሀገር ሲበተን የእናንተም ልጆች እኮ ይበተናሉ። የሌላ ሰው ልጅ ብቻ የሚታረድ መስላችሁ? እናንተም ልጆች ይታረዳሉ ሀገር ሲበተን። የማን ቤት ፈርሶ የማን ሊበጅ የአውሬ ማደሪያ ይሆናል እንጂ ነው። ይሄ ኢትዮጵያዊ motto ነው። እና የተከበራችሁ ፕሮግራማችን ተከታታዮች በዛሬው ፕሮግራም እንግዲህ ሀሳብን በነፃነት መግለጽ ነው። ያልተስማማችሁ ሀሳብ ካለ ሲቪክ በሆነ መንገድ መነጋገር እንችላለን። ስድብ ለከብቶች ነው። በጎሳቸው ለተደራጁ ለከብቶች እንተዋለን። ያንን ስድብ ለእናንተ ነው። የእውቀትና የአስተሳሰብ የ ideology base የሌለው መሰረት ቋንቋ ላይ የተንጠለጠለ ስለሆነ ብዙ ጊዜ ለስድብና ለዛ ነገር ለእናንተ ነው። ከዛ በተረፈ threat የምታደርጉ ሰዎች እባካችሁ አቁሙ። ያላችሁበት ድረስ መጥቼ ላናፍጣችሁ የምችል አንበሳ ስለሆንኩ ይሄ death threat ሌላውን ነገር ብታቆሙ ይሻላችኋል ነው የምላችሁ። በዛ ደረጃ ባንደፋፈር ጥሩ ነው እና ለእናንተም ወይም ለሌሎችም አሁንም የሚዘፈነው ዘፈን ያመናል በለው ነው። ከአረጎራው ወደ ያመናል በለው ነው። አዎ እንፎክራለን ወንድሞቼ። ፈሪ ብቻ ነው ሳይፎክር መምጣቱን ሳይናገር የሚገል ፈሪ ብቻ ነው። ጀግና መምጣቱን አሳውቆ ወንድን ከጀርባው አይደለም ከፊት ለፊት ነው የሚገጥመው። የአርማጭሆ ገበሬ በፊት ለፊት ነው እየገጠመ ያለው፣ ተደብቆ አይደለም። እና ይህንን ካልኩ በኋላ እንግዲህ የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ የዛሬውን ፕሮግራማችን የምናጠቃለው። God bless you, God bless you, God bless the people Ethiopia, God bless, of course, the United States of America for giving us this opportunity to speak freely without any fear, any repercussion, or any kind of intimidation.